ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሦስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ምክሕ የወዲህኛው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው ክብር።
ወመሠረተ ንጽሕነ።
መሰረት የወዲያኛው ንጽሕ የወዲህኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። እርሱም ባየ ባየው እየመሰለ ያመሰግናታል።
አክሊለ ምክሕነ።
ዳዊት ምንም ስርወ መንግስት ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድነታችን መገኛ የድነታችን አስገኝ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን ጀማሪ የንጽህናችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን። ከትናንቱ ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ዕለቱን የመጣ እንግዳን በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ወሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችንም ጸጋ ክብርን ታሰጠናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማርያም ማለት ተለአኪተ እግዚአብሔር ወሰብእ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምት ማለት ነው። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። እርሷም ምዕመናንን እየመራች ገነት መንግሥተ ሰማያት ታስገባለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እርሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት እመ ውሁዳን ማለት ነው። አብርሃም ማለት አበ ውሁዳን ማለት እንደሆነ ይህንስ ዘበዕብራይስጢ ልሳን ይለዋል ብሎ ማርያም ማለት እመ ብዙኃን ማለት ነው። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን ፍጹም የባሕርይ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለዋልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባሕርይ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም መንክር ኃይለ ወሊዶታ የመውለዷ ሥራ መንክር ድንቅ ነው። ወኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው፣ ሰው ሆኖ አድኖናልና። ዘኢይትነገር ዐቢይ ውእቱ ማንሻ። አንድም
እስመ በፈቃዱ።
በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው፣ በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው፣ ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር አሉ። ወልድ እኔ እያዘዋለሁ ይፈጠር ብሏል። በበደለም ጊዜ ወመጽአ በኩርህ በግድ በዋስነቱ መጣ ብለዋልና የመጣ በሦስቱ ፈቃድ እንደሆነ ለማጠየቅ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለ። እነርሱስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተኀበዮ የሚል አለ። ያንን ይዘው ተነስተዋል። እነርሱንም በሃይማኖተ አበው በ11ኛው አንቀጽ እመቦ ዘይቤ ተኀበዮ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ያነሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የቀና የተመቸ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳናው ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከዚያች ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይቱን አፍስሶባት ሂዷል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ሰዋስው የእመቤታችን ያችን በዚያች ላይ ጸንታ እንዳያት እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። አንድም ሰዋስው አይለወጥም የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር። መላእክት ሲወጡባት ሲወርዱባት ማየቱ 9 ወር ከ5 ቀን በማኅፀኗ ተወስኖ መላእክት ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ። አንድም ያዕቆብ የጳጳሳት፣ እብን የታቦት፣ ዘይት የቅብአ ሜሮን፣ ሰዋስው የመስቀል መላእክት ሲወጡባት ሲወርዱባት ማየቱ ቀድሞ ጌታ ከእመቤታችን ሰው ሳይሆን መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ ግን መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የቅብአ ሜሮን፣ ሰዋስው አይለወጥም የመስቀል ምሳሌ። መላእክት ሲወጡባት ሲወርዱባት ማየቱ ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ ሲሉ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ ዕፅ። አንድም አላቃጠለውም እኮን። ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው አይቷል። ወቀርበ ይጠይቆ ይላል። ይህንስ ቀርቦ ሊረዱት ይገባል ብሎ በጎቹን ከፈረፈር ከፈረሰ ግንብም ቢሉ አግብቶ ዘግቶባቸው ይሄዳል። ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉበት ነው።
ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት ኢትኅፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየአርር ወየዐጽድ እንዲል። አንድም ሙሴ የመናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሰጥታችሁ መጽውታችሁ ሂዱ ለማለት። በሄደም ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ለጊዜው ስርዓት ሲያስተምረው ነው። ፍጻሜው ግን ስንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ዘንድ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ያው የያዘው የስጋዌ ነገር ነውና፣ አንድም ደብረ ሲና የቤተ ክርስቲያን፣ ወደ ቤተ ክርስቲያን ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ደብረ ሲና የጉባኤ ቤት፣ በዚህ በጉባኤ ቤት ስጋዌ ይነገርባታል። ስጋዌ ወደሚነገርባት ወደ ቤተ ጉባኤ ሲገቡ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ታዝዘህ የምትሄድባት ግብፅ ግርምት ናትና አሳይነ ፍርሃትህን ከልቡና አርቅ ሲለው ነው። አንድም ከግብፅ ስትመለስ የምትሰራልህ ሕግ ክብርት ናትና ጥንቆላህን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተው ሲለው ነው። ይህም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉ እንዳላጠፋው እስራኤልም ግብር ገብተን መከራውን እናርቀው አላሉምና፣ ነበልባሉ ሐመልማሉ እንዳላቃጠለው እስራኤልንም መከራው ጨርሶ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ በበአጓሊሁ ባለ ጊዜ ወበበዘመዱም ይላል። ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን ፍሬ የጌታ፣ አንድም ገራህተ አብርሃም አንቺ ነሽ። ኦ እግዝእትየ ገራህቱ ለአብርሃም እንዲል በዚህ በገራህተ አብርሃም በውስጧ ሰው ይቀብሩባታል፣ ባፋ ዘር ይዘሩባታል። ይህስ አይደለም ብሎ በዓተ ካዕበትነት ያላት እልፍኝ ከአዳራሽ ናት። የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል። ሽቱ ለመቅባት ይመቸን ብለው ያቺ ሁለት ግብር እንዳላት እመቤታችንም ሁለቱም መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን ፊትህን ተገልጠህ ልይህ አለው። ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት እንኳን ጸንቶ መቆም የሚቻለው የለም አለው። እንኪያውስ ባለሟልነቴ በምን ይታወቃል አለው። እንኪያውስ ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት እርሻ ላይ የበቀለች ስንዴ መስዋዕት ሰውተህ እገለጽልሃለሁ አለው። ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል ይለዋል። ለጊዜው አገኛለሁ መስሎት በልቡናው ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ ከልጅ ልጅ ተወልጄ መስዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ የብርትም ይላሉ ያን አፈር መልቶ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለው ተርጉመዋል።
መጽአ ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድልቶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጠፋ የከበረባት ድልብ አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት። ይህስ እንደምን ነው ቢሉ ዕብራዊ ዮሴፍ ከዕለታት አንድ ቀን ከገበያ ወጥቶ ሳጥን እንደተቆለፈች አግኝቶ ከፍቶ ሳያይ ገዝቶ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይህም ምሳሌ ነው። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋቱ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እሱ እስመ ተጸውረ በከርስኪ ወወለድኪዮ ውስተ ዓለም ሲል ነው። በማኅፀንሽ ወስነሽዋል፣ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
ዕንቆ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጾላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕም ላይ ጣዕም ተጨምሮልን ሲሉ ይህ ተደርጎ ደስ ብሏቸው አመስግነዋል። አንድም የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል፣ በንጽሕና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው የሚሆን የእግዚእ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሽዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተወክፍዎ ሰብአ ፊንቆን እንዲል ፍሥሐ ኩሉ ዓለምን ለመልአኩ የሰጡ እንደሆነ እመቤታችን ሦስት ጊዜ ተፈሥሒ ተፈሥሒ ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ አሕዛብ ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት የፈጠረ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። አንድም እሙነ ሲል ነው። በእውነት እመቤታችን ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ ርጉም ንስጥሮስ ህሰወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና። አንድም ድሉተ ሲል ነው። በእውነት እመቤታችን በሚገባ አምላክን ለመውለድ በቅተሽ ብትገኚ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን የሁሉንም መናገር ነው። ይህስ እንደምን ነው ቢሉ ሰሎሞን የሚባል ባለ አእምሮ ንጉሥ ነበር። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱም የተነሳ ከአበው አንድነት ተለየ። እንዴት የማይገባ ስራ ሰርቼ ከአበው አንድነት ተለየሁ ብሎ ቀኖና ቢገባ አዳም በበደለ ጊዜ ንጽሐ ጠባይዋ ያላደፈባት ንጽሕት ደም ነበረች። ከአዳም አካል በሴት አካል ትቀዳለች። ከሴት ስትወርድ ስትዋረድ በኖህ፣ ከኖህ ስትወርድ ስትዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እርሷን የጸነሰ እርሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚደረገውን ነግሮታል። እርሷን የጸነሰ እርሷን የወለደማ ስንቱና ብሎ በቃል ኪዳኗ ያመነውን በተስፋዋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ነግሮታል። አሁን ንጽሕት ደም የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታን ሐሊበ ድንግልናሽን ያጠባሽው የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም እንተ አጥበውኪዮ ሐሊበ ይላል። በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽው የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አላት እመቤታችንን። በማየ ገቦ ተጠምቀው ሥጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት ከእርሷ ከተገኘው የተገኘ ነውና። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ ነያ እምክሙ፣ ወነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ሲለን ነው። እኛ የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም ያለመሆኑ በዚህ ይታወቃል። የእርሱ ቢሆን ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን ብሎ እንዲህ አድርጎ አፍዞ ባልተወውም ነበር። 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ የሚሆን ምስጢረ ተዋሕዶ ባንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን። አንድም
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰመዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጺሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእርሱ የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ኅብረ ጾታ ያላቸው ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ አምሳል አለ። ከዚያውም ረዥም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አለና። አንድም ዕበዩ በብዙ መንክር ራእይ በነፋስ በቀላይ በእሳት በፀሐይ ሲመሰልለት የመጣ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። አንድም ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስን ለእያንዳንዱ የሚያድል የእርሱ የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ሀብተ መንፈስ ቅዱስ የሚሰጠው እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና በከመ ይደልዎ ይበቍዖ እንዲል። አንድም ዕበዩ በዐቢይ መንክር በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት የመጣ የእርሱን የሥጋዌውን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሰርው ዘውስተ ምድር ጸመይ ትእምርት ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ እብን ቅውም በአምሳለ አንበሳ መፍርህ በአምሳለ ብእሲ መካህ ነው። ዕበይን ሥጋዌ ሲል ከምን ይገኛል ቢሉ አሰርገዋ ለምድር በዕበዩ ይላል።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት ከመጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠው የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ፣ በእሳት፣ በነፋስ፣ በቆባር የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ከእግረ ደብር የቆሙትን ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ የገሰጸ የአብ አካላዊ ቃል ወቀርኑ በሊህ እንዲል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው ያ ነዋ፣ ያ ነው። ይህስ እንደምን ነው ቢሉ እንደ ስናሩ ንጉሥ የበላውን ንጉሥ ግብር ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ አቁሞ ሰይፉን አስመዝዞ ልሙዳን ለማዳን አናብስት አሉት። ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርዕድ አንቀጥቅጥ የሚባል ግምጃ አለ። ያን ለብሶ ተጠርሮ ይቆየዋል። እንደ ጃን ተከል ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ብለውሃል ይለዋል። አልፎ ይሰግዳል። ተነስ ብለውሃል ይለዋል። በሦስተኛው ከንጉሡ አጠገብ ሲደርስ በቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲህ ሆኖ መታየቱም አንተ ለእኔ ብትገዛ እንዲህ አድርጌ ጠላትን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አንተን አጠፋለሁ ሲለው ነው። ጌታም እስራኤል ከግብፅ ከወጡ በኋላ ሙሴ አሮንን በርዕሰ ደብር፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ፣ በእሳት፣ በነፋስ፣ በቆባር፣ በጨለማ ጋርዶ ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ ገስጿቸዋል። እናንተ ሕጌን ሥርዓቴን ብትጠብቁ እንዲህ አድርጌ ጠላታችሁን አጠፋላችኋለሁ፣ ሕጌን ሥርዓቴን ባትጠብቁ ግን እናንተን አጠፋችኋለሁ ሲል ነው። ይኸው ምሳሌ ነው። ጊሜ የዕበየ ግርማ መለኮቱ፣ እሳት የመንቅዒነቱ፣ ነፋስ የፈታሒነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም፣ የዕበየ ግርማ መለኮቱ፣ እሳት የፈታሒነቱ፣ ነፋስ የመንቅዒነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል። ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር እመቤታችን ወደ አንቺ የወረደው ያ ነዋ፣ ያ ነው። ነባቢት ደብር አላት እመቤታችንን። በደብረ ሲና ሙሴ አሮን ተነጋግረዋል እንጂ እርሷ አልተነጋገረችምና ከዚያ ሲለይ
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወረደ በትሕትና፣ ተሰብአ በትሕትና፣ ነባቢት በትሕትና ብሎ ይገጥመዋል። ነባቢት በትሕትና አለ። እመቤታችን ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና፣ ወረደ በትሕትና፣ በትሕትና ሰው ሆነ።
ተሰብአ እምኔኪ ዘእንበለ ውላጤ ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቤ ይላል። እንደኛ በሚናገር ሥጋ ፍጹም ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኀደረ ያለውን ኮነ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ።
ወያንብሮ ውስተ ሰማያት።
በልዕልናም ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ። ምን ነው ይህንማ በሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመው።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ልዕልናዋ ሊነገር አይቻልም። ምን ነው እየተነበበ እየተተረጎመ ቢሉ ለእርሷ እንደሚገባ አድርጎ።
እስመ እግዚእ ኀረያ።
ጌታ መርጧታልና እርሱማ ቢመርጣት ምን ይደንቃል ቢሉ ብሎ እርሷ እንድትመረጥ ሁና ብትገኝ።
መጽአ ወኀደረ ላዕሌሃ ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላት አትለኝ እንደሆነ በመመርመር ገንዘብ በማድረግ የሚቀርበው በሌለ ባህሪው ብርሃን ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ ብከ አንጦላዕከ ክዱን ብከ ዕበይከ ወስውር አንተ እንዲል።
ተጸውረ በከርሣ 9 አውራኀ ዘኢይትረአይ ወዘኢይትዐወቅ።
እርሱን ከመጽነሷ አስቀድሞ በጸነሰችውም ጊዜ ከጸነሰችውም በኋላ፣ እርሱን ከመውለዷ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈትሖ በማይመረመር ማኅፀኗ 9 ወር ከ5 ቀን ተወሰነ። አንድም የማይመረመር ጌታ ተወሰነ። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረዥም ተራራ ሲወርድ ዳንኤል ያየው ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው ዳንኤል ያየው ደንጊያ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው ዳንኤል ያየው ደንጊያ።
ወአድኀነነ።
ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ አመጣው። ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ፣ የወንድ መኳንንት ሲወጡ ሲገቡ፣ ሲወድቁ ሲነሱ፣ ሲታጠቁ ሲፈቱ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ንጉሥ ብርቱን ይሆን ደካማ ባወቅሁት በወደድሁ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና በራእይ ይገልጽለታል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊቱ ቆሞ እርሱ እርሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አይቷል። ሕልሙ ግሩም ነውና ቢነቃ ንባቡም ትርጓሜውም ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብት ባቢሎን ነበሩት። አስጠርቶ ሕልም አይቼ ንባቡም ትርጓሜውም ጠፍቶብኝ ትነግሩኝ ብዬ አላቸው። ንጉሥ ፍርድ ልበስ፣ አንተስ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። እርሱ ንባቡን ነገረው ተረጎመለት፣ አንተም ንባቡን ንገረን እንተርጉምልህ አሉት። እንኪያው ቢጠፋኝ ነው እንጂ ወድጄ ነው አላቸው። ያም ባይሆን ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ቀን ሌላ ነገር ፈጥራችሁ ብትነግሩኝ አልቀበላችሁም። አሁን ነገሩ ከልቡናዬ ይወጣል ይወርዳል። ይህን ጊዜ ትዝ ትዝ ብሎኝ ሳለ ንገሩኝ አላቸው። ይህስ ከሰው ለተለዩ ነው እንጂ ለእኛስ አይቻልንም አሉት። ከሰው ለተለዩ ለሥላሴ ለሠለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን የሠለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትዕርምት ነዋሪዎች ናቸውና። ንጉሥ ነህ እንደሻህ ሁን ነውና እንኪያው ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ንሳ ፍጃቸው ብሎ አዘዘ። ወወፅአ አርዮክ ሰያፊ ይላል። ወደ መካነ ምቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ያን ጊዜ አልነበረምና ከጎዳና ሲሄድ አገኘው። በይነ ምንት ወፅአ ዕጹብ ትእዛዝ እምኀበ ንጉሥ፣ ዛሬ ከቤተ መንግሥት እንዲህ ያለ ቁርጥ ትእዛዝ የታዘዘ ምን ሥራ ተሰርቶ ነው አለው። ንጉሥ ሕልም አይቶ ንባቡን ትርጓሜውም ጠፍቶት የሚነግረው አጥቶ ቅጣቸው ብሎኝ ልቀጣቸው ነኝ አለው። ይህስ በእናንተም ብቻ የሚቀር አይመስለኝም አለው። ተዋቸው፣ ቀን ይስጠኝና እኔ እነግረዋለሁ አለው። ሂዶ ነገረው። 3 ቀን ሰጥቼዋለሁ አለ። ወዲያው ከሰለስቱ ደቂቅ ይልካል። ዳር ሲፈታ መካከሉ ዳር ይሆናል እንዲሉ ይህ ነገር በእኛ የማይቀር ነውና ወደ እግዚአብሔር አመልክቱ ብሎ ለእርሱ ዕለቱን ተገልጾለታል። ስለምን ቢሉ ጥሬ እንብላ በማለት ጸንቶ የሚኖር ነበርና ስለተገለጸለት ዕለቱን ወጥቼ ልሂድ አላለም። ለአብነት ዛሬ ሱባኤ የገባ ሰው ዕለቱን ቢገለጽለት ሱባኤውን ጨርሶ መውጣት እንዲገባ ለማጠየቅ። አንድም በሦስተኛው ቀን ለሁሉም ተገልጾላቸዋል። ሂዶ ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወትርጓሜሁ፣ አምኃ ቤል አምኃ ዳጎን ማለት ነው። ሕልሜን ንባቡን ከነትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ንቆት ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጸለት ነው ብሎ ሃይማኖቱን ይሰብካል። ናቡከደነጾር እግዚአብሔርን አያውቅም ነበርና በል ንገረኝ፣ በል እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዛዝርት፣ የወንድ መኳንንት ሲወጡ ሲገቡ፣ ሲወድቁ ሲነሱ፣ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚነሳው ንጉሥ ብርቱን ይሆን ደካማ ባወቅሁት በወደድሁ ብለህ ተመኘህ። ለመንፈስ ቅዱስም የተመኙትን መግለጽ ልማድ ነውና በራእይ ይገልጽለታል ይገልጽልሃል። እርሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊትህ ቆሞ አንተ እርሱን እርሱ አንተን ሲመለከት የሰው እጅ ሳይፈነቅለው ከረዥም ተራራ ደንጊያ ወርዶ ቀጥቅጦት ባለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አላየህምን? አለው። እሙን ሕልሙ ወትርጓሜሁ፣ ንባቡ እውነት ነው፣ እስኪ ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ንዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው፣ ካንተም ቀጥሎ የሚነግስ እርሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብርት ቀጥሎ ነው፣ ከእርሱም ቀጥሎ የሚነግስ እርሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ነው። የብረት ማዕረጉ ከብርት ቀጥሎ ነው፣ ከእርሱም ቀጥሎ የሚነግስ እርሱ ነውና። አንድም ብረት ኃያል ነው፣ እርሱም ኃያል ንጉሥ ነውና። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ኃያላን ባሮቹ ሁለቱ ድኩማን ባሮቹ ናቸው። ኃያላኑ በጥሊሞስ አንጥያኮስ፣ ድኩማኑ ሰልፎስ ድማጥሪያኖስ ናቸው። ከፊትህ ቆሞ አንተ እርሱን እርሱ አንተን ሲመለከትህ ማየትህ አንተ እኔን ትመስላለህ እኔ አንተን እመስልሃለሁ ሲልህ ነው። ከረዥም ተራራ የሰው እጅ ሳይፈነቅለው ደንጊያ ወርዶ ቀጥቅጦት ባለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን የአብ አካላዊ ቃል ሰው ሆኖ ይህን ሁሉ ቀጥቅጦ የማጥፋቱ ደገኛ ነገር ተገልጾልሃል። ነፋስ የስልጣን እግዚአብሔር ነው ብሎ ተርጉሞለታል። አንድም ይህስ አይደለም ብሎ ወይመጽእ በመዋዕሊሆሙ አምላክ ወልደ አምላክ እንዲል የጌታ ልደት በመንግስተ ሮም ነው እንጂ በመንግስተ ጽር አይደለም ብሎ በመንግስት ያወርዱታል። ርእሱ ዘወርቅ የተባለ መንግስተ ባቢሎን ነው። አንገቱ የብር የተባለ መንግስተ ሜዶን፣ ደረቱ የብር የተባለ መንግስተ ፋርስ፣ ወገቡ የብረት የተባለ መንግስተ ጽር ነው። ጭንና ጭኑ የብረት የተባለ አውግስጦስ ቄሳር መንግስተ ሮም ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሄሮድስና ጲላጦስ ናቸው። የሰው እጅ ሳይፈነቅለው ከረዥም ተራራ ደንጊያ ወርዶ ቀጥቅጦት ባለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ሥጋ የባሕርይ አምላክ ሆኖ ይህን ሁሉ ቀጥቅጦ የመግዛቱ ደገኛ ነገር ገልጾልሃል። ነፋስ የመንፈስ ቅዱስ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብርት ጭንና ጭኑ የብረት የተባሉ በአየር ላይ ያሉ አጋንንት ናቸው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ ልቡሳነ ሥጋ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን ሥጋ የባሕርይ አምላክ ሆኖ ይህን ዓለም አሳልፎ የመኖሩ ደገኛ ነገር ገልጾልሃል። ነፋስ የመንፈስ ቅዱስ ነው ብሎ ተርጉሞለታል ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜው ወበዘመዱም ይላል። ለምልማ አብባ የተገኘች ዐጽቀ ጸሎስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ይህስ እንደምን ነው ቢሉ ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ መልአኩ መጥቶ ፄዋዌ ደርሷልና ባሮክን መቃብረ ነገሥታት አስጠብቀው፣ አቤሜሌክን ለድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው አለው።
ባሮክን መቃብረ ነገሥታትን አስጠብቆታል። አቤሜሌክን ለድውይ የምንቀባው አጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰደደው። ሂዶ ቆርጦ ይዞ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍቅተ ይላል። ጭፍቅ ያለች ዱር አይቶ ቅጠል አይቶ ሂዶ ከዚያች አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። ከዚያ አያይዞ 66 ዘመን ተኝቷል። በዚያች ዕለት የኢየሩሳሌም ሰዎች ተማርከው ፋርስ ባቢሎን ወረዱ። 66 ዘመን ተኝቶ ቢነቃ ጊዜው አጋጥሞት ፀሐይቱ ቀድሞ ከመጣበት ጥቂት እልፍ ብላ አየ። ቆይቼን ይሆን መምህሬ ኤርምያስ ተቆጥቶኝ ይሆናል ብሎ መሶበ ወርቁን ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አገኘ። አልቆየሁም ብሎ ተነስቶ ሄዳለሁ ቢል ጎዳናው ፈት ሆኖ ቋያ በቅሎበት የማያስሄደው ሆነ። አይምሮዬ ተነስቶኝ ይሆን ወይስ እንቅልፌ ባይወጣልኝ ነው እያለ ይህን ሲያወጣ ሲያወርድ ከሀገር ሰው አይጠፋምና አሻግሮ አንድ ሰው አየ። ኢየሩሳሌም በጠፋች በ66 ዘመን ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታይቶታል። ወንድሜ የኢየሩሳሌም ጎዳናዋ በየት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳው አንተ ነህ? ኢየሩሳሌም በጠፋች በ66 ዘመኗ እንዲህ ትላለህ አለው። ቢሆንስ ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ጃውጃዋ ሽማግሌ ብዬ በሰደብኩ ነበር አለው። ምን ነው አለው። አሁን መምሬ ኤርምያስ ለድውይ የምንቀባው አጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰዶኝ፣ እነሆ ቅጠሏ አልጠወለገም ደሟ ይንጠፈጠፋልሳ አለው። እስኪ ያሳየኝ አለው። መሶበ ወርቁን ከፍቶ አሳይቶታል። አንተ ሰው ደግ ብትሆን ከመከራው ሰውሮሃል እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለዉ ኤርምያስ ወአኀውየ፣ ኤርምያስና ወንድሞቼ የት አሉ አለው። በስደት ፋርስ ባቢሎን አለው። የወጣ ምን ጊዜ ነው አለው። ወርሃ ዘር ነው ያለው እንደሆነ ወርሃ መከር ሆነብህሳ፣ ወርሃ መከር ነው ያለው እንደሆነ ወርሃ ዘር ሆነብህሳ ብሎ ነገሩን በዚህ አስረድቶታል። ይልቁንስ ና ከወንድምህ ላገናኝ ብሎ ወስዶ አገናኘው። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ይኸውም ምሳሌ ነው። ያቺ በ66 ዘመኗ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ10ሩ ሱባኤ በ66ቱ ትውልደ አበው የነበረ ንጽሐ ጠባይዋን ሳታሳድፍ ይዛ የመገኘቷ ምሳሌ። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ ይላል አብነት እንዲህ ያስተረጉማል።
ወሙዳየ አሚን።
ሙዳይ እመቤታችን አሚን ጌታ። አንድም ሙዳይም አሚንም እመቤታችን ናት ብሎ የምናምንብሽ ሙዳይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቅዱሳን የቀናች የጸናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን።
ድንግል ኅትምት።
በውስጥ በአፍአ በነፍስ በሥጋ ድንግል።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት፣ ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ ወዘኢይትዐወቅ።
እርሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ፣ እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ የማይመረመር አካላዊ ቃልን የወሰንሽ የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
የብርሃን እናቱ እመቤታችን መላእክት ደቂቀ አዳም ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል።
ሰአሊ ለነ ቅድስት።
አብይ ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ድንቅ ሆኖ የሚናገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምን ነው እየተነበበ እየተተረጎመ ቢሉ ለእርሷ እንደሚገባ አድርጎ፣ አንድም ብኪ በአንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለውን ይዘው ይተርካሉ። ሐዋርያት አንድ ሆነው እመቤታችንን ጌታችን ይነግረናል ስንል ሳይነግረን አረገ። ሰማይ ምድር የማይወስኑትን ጌታ እንደምን አድርገሽ ወሰንሽው? እስኪ ንገሪን አሏት። ይህንስ እኔም ልናገረው እናንተም ልትሰሙት አይቻልም አለቻቸው። መንፈሳዊ ፍቅር እንዲያ ነውና አንቺስ እንኳን መናገር ሰማይ ምድር የማይወስኑትን ጌታ 9 ወር ከ5 ቀን በማኅፀንሽ ወስነሽዋል። ይልቁንም ንገሪን አሏት። እንኪያውስ ከቤተ እግዚአብሔር ወስዳችሁ እጄን እግሬን ይዛችሁ ነው እንጂ በቀርስ አይሆንም አለቻቸው። ሳስበው ፍርሃት ፍርሃት ጭንቅ ጭንቅ ይለኛልና አለቻቸው። ከቤተ እግዚአብሔር ወስደው እጇን እግሯን ይዘው ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋዐ ሕይወት፣ ጽዋዐ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ነገር እሄዳለሁ ስትል ጊዜው ካፊያ ነበርና መልአኩ የመብረቅ የነጎድጓድ ድምፅ አሰማቸው። እነርሱም ደንግጠው ደንግጠው ወደቁ። የቤተ እግዚአብሔር ቅጽሯ ከአራት ከሦስት ተከፈለ። እርሷ ለበቃችው ምስጢር እናንተ አልበቃችሁም ሲል እርሷንም እነርሱንም ገስጿቸዋል። እነርሱን እናንት ልትመረምሩት የማይገባችሁን ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉት ነበር ብሎ፣ እርሷንም ምንስ ርኅርኅተ ልብ ብትባይ እንዲህ ያለውን ምስጢር መግለጽ ይገባል ብሎ፣ ይህንንም መምህር ኤስድሮስ ተርጉመውታል። ግሩም መልአክ የተባለ አብ ነው። ኅብስተ ሕይወት የተባለ ወልድ ነው። ጽዋ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ቅድመ ዓለም እርሱ ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለው ተርጉመዋል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት ድንግል እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ማደሪያውን ሆንሽ። ምን ነው እርሱንማ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይለው የለም ቢሉ፣ ስለምን ለዘይጸውርዎ አለ ቢሉ በዘፈቀደ ይገለጽባቸዋልና ይቀድሱታል፣ ዙፋኑን ተሸክመው ይታያሉና እንዲህ አለ።
ናስተበጽዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስም እያማለድሽ የምታሰጭ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ በጎ ርግብ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ ዘመን እንጠራለን፣ እናስጠራለን። በእርሱ ርግብነት የእርሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ጸሊማን ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪት ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይኸው ምሳሌ ነው። ቀይሃን አርጋብ የነቢያት ካህናት፣ ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኮሳን አላቸው በተስፋ ኗሪዎች ናቸውና፣ ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት የፈሪሳውያን ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ እያለ ቢዘልፋቸው ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ይህች ርግበ ኖህ ሐጸ ማየ አይኅ ነትገ ማየ አይኅ ስትል በአፏ ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከግርድና ግርድና ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በመሃል እጅሽ የያዝሽውን በክንድሽ የታቀፍሽውን መላእክት ያመሰግኑታል። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ፊትህን ማየት ባሕርይህን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትእምርተ ፍርሃት፣ ሴቶች ሕፃናት በትር ሲያነሱባቸው እጃቸውን ይጋርዳሉ። ይህንም ሊቁ ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ወደ ባሕርይ መሸጋገር መረማመድ አይቻለንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትእምርተ ተልእኮ፣ ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። አንድም ሁለት ክንፋቸውን ወደ ላይ ሁለት ክንፋቸውን ወደ ታች አድርገው አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲህ ወዲያ ወዲያ ወዲህ ቢሉ አትመረመርም ሲሉ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የሕዝቡን ኃጢአት ለማስተስረይ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስም ጠብቂን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ክብርትም አለ ልዩም አለ ሁለቱም መስተጻርራን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኑ ልዩ ዓይኑ አነው ያሉ እንደሆነ ለምኝ አእምሮውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልፈው አነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ ስለምታስምረን ነው እንጂ። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ክብር ወስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከቅዱስ ኤፍሬም ከአባ ሕርያቆስ ከድንግል ማርያም በረከት ይክፈለን። ይቆየን።